አዲስ ቀን ከኢትዮጵያ ቴሌቪዥን ወደ እናንተ እየደረሰ ይገኛል። በአዲስ ቀን የሀገር ጉዳይን ሰፋ አድርገን እያነሳን ነው የምንገኘው። እንግዶችም ገብተው ሀሳቦችን፣ ጥያቄዎችን መልሰውልናል። አሁን ደግሞ ወደ ዶት ስትሪም ነው የምናምራው።
አዎ፣ ይህንኑ ጉዳይ ግን በነገሮች ላይ እስከ ምሽት ድረስ ይዘነው እንዘልቃለን። በዜና ኢትዮጵያም እንደዚሁም ደግሞ በኢቲቪ 57ም ይህንኑ ጉዳይ ሰፋ ያለ ማብራሪያ እየጠየቅንበት እንቀጥላለን። እንድትከታተሉን እንጋብዛለን። ቀደም ሲል እንዳልሽው ወደ ዶት ስትሪም ነው የምናልፈው። ማህበራዊ ሚዲያው ላይ መነጋገሪያ የነበሩ ጉዳዮችን ባልደረባችን ሜሮን ንብረት ልታጋራን ስቱዲዮ ተገኝታለች። እንዴት አደርሽ? እንኳን አደረሰሽ።
እንኳን አደረሳችሁ። የበዓል ማግስት ላይ ነው የምንገኘው። እንኳን አደረሳችሁ።
ቅድም ተገናኝተናል፣ ግን ያው እንኳን አደረሰሽ አላልኩም ብሎ ነው።
እውነት ነው። በድጋሚ እንኳን አደረሳችሁ። እውነት ነው። መልካም፣ የያዝኳቸው መረጃዎች አሉ። ወደ እሱ ነው ማቀናው። እንግዲህ በትናንትናው ዕለት ቀደም ሲልም እንዳልነው በደማቁ የገና በዓል ተከብሮ ነበረ። ከዚህ ጋርም በተገናኘ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ቀዳማዊት እመቤት ዝናሽ ታያቸው የማዕድ ማጋራት አድርገው ነበር። የተለያዩ አቅመ ደካማዎች እንዲሁም ደግሞ የተለያዩ አካል ጉዳተኞችን በቤተ መንግስት በመሰብሰብ እንግዲህ ይህንን አድርገዋል። እነሱ ብቻም አይደሉም፣ ሌሎች የመንግስት ከፍተኛ አመራሮችም ይህንን ተግባር አድርገው ነበር። ከዚህ ውስጥም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ማንሳት እንችላለን። እሳቸውን በተመሳሳይ ይህንን ተግባር አድርገው ነበረ። የተገኙትም በጉለሌ ክፍለ ከተማ በሚገኘው የተስፋ ብርሃን የምገባ ማዕከል በምስሉ ላይ እንደምትመለከቱት በመገኘት የተለያዩ አቅመ ደካማዎችና አካል ጉዳተኞች እንግዲህ እንኳን አደረሳችሁ ብለው ማዕድ አጋርተው ነበር። ሌላው ደግሞ በኮሪደር ልማት፣ ኮሪደር ልማት እንደምታውቁት 24 ሰዓት ነው እየተሰራ ያለው፣ ከተማችንን ውብ ያደረገው ነገር ነውና ከዚህ ጋር በተገናኘ በኮሪደር ልማት ላይ እየሰሩ ያሉትን ሰራተኞችንም እንኳን አደረሳችሁ ብለዋል ማለት ነው። ይህም በስፋት በማህበራዊ ትስስር ገጾች መዘዋወሪያ ነበሩ። በምስሉ ላይም ተመልካቾች እንደሚመለከቱትም ለተለያዩ አካል ጉዳተኞችን ጨምሮ የኮሪደር ልማት ሰራተኞችንም እንኳን አደረሳችሁ የሚል መልእክቶችም ተሸጋግረውና ተዘዋውረው ነበር ማለት ነው።
አዎ፣ እንግዲህ በዓላት ሲመጡ ለየት ያለው ድባብ ይሄ ይመስለኛል። ሰው ያለውን አካፍሎ በተሻለ መጠን ደግሞ አብሮነትን፣ ፍቅርን፣ መተባበርን በሚገልጽ መልኩ በእንዲህ መልኩ መከበሩ በጣም ትልቅ ፋይዳ አለው። የሃይማኖት አባቶችም ሁልጊዜ የሚሉት ነገር ነው አይደል?
አዎ በትክክል ሁሌም ነው የሚሉት። ምክንያቱም በዓል በመጣ ቁጥር ሰው ብዙ ዝግጅቶች ያዘጋጃልና የሌለው አለ፣ በብቸኝነት የሚያሳልፍ አለ፣ እንዲሁም ደግሞ በቂ አቅም የሌለው አለ፣ በዓሉን የሚያሳልፍ ሰው ማለት ነው። ስለዚህ ያለው ለሌለው ያጋራል።
እውነት ነው።
አብሮነት የምንለው ይሄንን ስናነሳ ነው አይደለም? ስለዚህ መሪሽ ደግሞ ምሳሌ ሲሆን ታች ያለው ደግሞ
ከቅርብ ጊዜ ወዲህ እንደዚህ አይነት በጎ ተግባሮች በስፋት እያየን የምንገኘው ነው። የተለያዩ በዓላቶች ላይም እንደዚህ አይነት ነገሮችን እያየን እንገኛለን። ሌላኛው መረጃ አሁንም ከበዓል ድባብ ሳንወጣ በድምቀት የበዓል ከሚከበርባቸው ስፍራዎች መካከል ቅዱስ ላሊበላ አንደኛው ነው። በስፍራውም ኢትዮጵያ ቴሌቪዥን ባልደረባችን ዮሐንስን ጨምሮ የተለያዩ ምስሎችንና እንዲሁም ደግሞ መረጃዎችን ስናደርስ ነበር። የቱሪስት እንግዲህ ቱሪስቶችን በምስሉ ላይም እያየኑ እንደሚገኘው ቱሪስቶችን በስፋት በዚህ ተገኝተው ነበረ። የቱሪዝም ሚኒስትሯ ሰላማዊት ካሳም በስፍራው በመገኘት እድሳቶችን የተለያዩ ስራዎችንም ቃኝተው ነበረ። በፊታችንም የጥምቀት በዓል አለ። ቱሪስቶችን ስናነሳ አሁን ላይ ኢትዮጵያ ሰፊ ስራዎችን እየሰራች ትገኛለች። በዓሉንም በምስል ኢትዮጵያ ቴሌቪዥን በዚህ ቅዱስ ቦታ ላይ ብዙዎች መገኘት ይፈልጋሉ። ነገር ግን ቤታቸው ነው መመልከት የሚፈልጉ ደግሞ በቀጥታም በዶት ስትሪም አማራጮች ሲመለከቱ ነበር። አስተያየቶቻቸውንም ሲያጋሩ ነበር። የተለያዩ ፕሮግራሞችንም በኢትዮጵያ ቴሌቪዥን የበዓል ድባቦችም ሲጋሩ ነበር። ይህንን ተከትሎም ቅዱስ ላሊበላ የቱሪስት መዳረሻነቱንም ከማስፋት አንጻር አዲስ አበባን ደግሞ ስናነሳ ከዚህ ቀደም ወደ ተለያዩ የቱሪስት ስፍራዎችን መሸጋገሪያ ነበረች። አሁን ላይ ግን አዲስ አበባ ራሱ መዳረሻ ሆና እያገለገለች ትገኛለች። እንጦጦንም የተለያዩ ስፍራዎችን አንድነት ፓርክንም ማንሳት እንችላለን እና እነዚህ አዲስ አበባ መዳረሻ ሁናለች። ይህም ልዩ ያደርገዋል። ለቱሪዝምም የተሰጠውንም ትኩረት መመልከት እንችላለን። ከፊታችንም ያሉ በዓላቶችንም የምናይበትና በሰፊ ዝግጅት የተደረገበት ሁነትንም ያየንበት ነው።
አዎ በተለይ ጎብኚዎች ሲመጡ ከዚህ ቀደም ወደ ሌሎች የክልል ከተሞች የተለያዩ የቱሪስት መዳረሻ ስፍራዎች አሉና እነዚህ ጎብኚዎች ቀጥታ ነበር የሚሄዱት አይደለ? አሁን ግን አዲስ አበባ የተለየ ገጽታ ተላብሳ ጎብኚዎች እዚህ አርፈው እዚህ ማየት ያለባቸውን ነገሮች ወይም ደግሞ ቦታዎች አይተው ነው ወደ ተለያዩ የክልል ከተሞች የሚሻገሩትና ምናልባት ትልቅ አማራጭ ወይም ደግሞ ሰፊ እድሎች እየተመቻቹ ነው ማለት ያስችላል።
እውነት ነው።
አዎ፣ እዚህኛው ላይ ግን ትላንት ጀምሮ ስከታተል ነበርና ገናን በዚህ በላሊበላ ለማክበር ከተለያዩ አካባቢዎች ወደ ስፍራው የሚያቀኑ አሉ። በተለይ ደግሞ ሃይማኖታዊ ስርዓቱን ለመፈጸም ከአንድ ወር በላይ በእግራቸው
ስርዓቱ
ዜማ ለዓለም ኩሉም የክብረ በዓልም በጣም የዝማሬውም በጣም ብዙዎችም በስበት የሚመለከቱት ነበረ። ሌላኛው መረጃችን ደግሞ በመላ ዓለም ቀደም ሲልም በመግቢያ ላይ ተናግሬያለሁ፣ ኢትዮጵያን ጨምሮ ሌሎች ሀገራት ይህንን ክብረ በዓል ያከብራሉ። እነዚህ እነማን ናቸው ብለን ካነሳን ኤርትራ፣ ግብጽ፣ ሩሲያ፣ ዩክሬንና ሌሎች 14 ሀገራትንም ማንሳት እንችላለን። ከ200 ሚሊዮን በላይ የኦርቶዶክስ ክርስቲያኖችም በትናንትናው ዕለት ማክበራቸውን ቢቢሲ አስነብበዋል። ሌላው ልዩ ነገር ደግሞ ሶሪያውያን ከረጅም ዓመት በኋላ በሽር አልአሳድ መንግስት ከወረደ በኋላም ማክበራቸው ልዩ፣ ይህም የሶሪያ ምስል ነው፣ ልዩ ያደርገዋል ማለት ነው። ከረጅም ግጭቶች የእርስ በርስ ግጭት በኋላ ነው ያከበሩት። ሌላ ልዩ የሚያደርገው ደግሞ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ከዚህ ቀደም ያከብሩበት ከነበረው ሰፊ ከማህበረሰቡ ጋር ተቀላቅለው ነበረ። አሁን ላይ ግን በቤተ መቅደስ ቅዳሴን ተካፍለው ያከበሩበትም ሁኔታ የሀገራቸው ሚዲያዎችና በሰፊው ደግሞ ሲዘዋወር ነበረ። ይህ እኛ የምንከተለው የጁሊያን የቀን ወይም ደግሞ ዓመተ ምህረት ጁሊያን ነው። በእኛም ዘመን አቆጣጠር የሚቆጥሩ በርካታ ሀገሮች በትናንትናው ዕለት አክብረዋል። በጎርጎሮሳውያን ዘመን ቀመር ደግሞ ከሳምንት በፊት ማክበራቸው የሚታወስ ነው ማለት ነው። ሌላኛው መረጃችንን ስንመለከት በትናንትናው ዕለት በምዕራብ ቻይና በደረሰ ርዕደ መሬት ከ100 በላይ ሰዎች ሕይወታቸው አልፏል። በሬክተር ስኬል ደግሞ ስናነሳ 7.1 የተመዘገበበት ሲሆን ከሞቱ ሰዎች ደግሞ በርካታ ሰዎች ሙተዋል። ከ100 በላይ ቀደም ሲል እንዳልኳችሁ ከ62 ሰዎች በላይ ደግሞ ጉዳት ደርሶባቸዋል። ከጉዳቱ ጋር በተገናኘ ደግሞ ብዙ ሰዎች አሁን ላይም እየተፈለጉ እንዳለ የነፍስ አድን ሰራተኞች በቦታው ላይ ተገኝተው ሰፊ ስራዎችን በህይወት ያሉ ሰዎችን ለማዳን እንዲሁም ደግሞ አስክሬናቸውን የመፈለግ ስራዎች እየተሰሩ ይገኛሉ። ከባድ የሆነ አደጋ ነው። 7 ነጥብ የሆነ ነው የተመዘገበውና ከዚህ ጋርም ተያይዞ ብዙዎች በማህበራዊ ትስስር ገጻቸውም አስነብበዋል። በአጎራባች ሀገራት የቻይና፣ ኔፓል፣ ሰሜን ህንድና ደቡብ ምዕራብ ክፍሎችም በስፍራው በሚገኙ የመሬት ውስጥ እንቅስቃሴ ወይም ደግሞ የመሬት መንቀጥቀጥም ከዚህ በፊት ያስተናገዱ ነውና በቻይና በተከሰተውም የመሬት መንቀጥቀጥ አጎራባች ሀገራትም ድረስ መዝለቁንም እየተዘገበ ይገኛል ማለት ነው። ይህም መረጃ በስፋት መነጋገሪያ የነበረ መረጃ ነው። ያስኳቸው መረጃዎች እነዚህ ናቸው። መልካም ቀን ይሁንላችሁ ተመልካቾችም እናንተ።
ሜሮን፣ ለመረጃዎች እናመሰግናለን።